ቤተሰቤን፣ ስራዬን፣ ህይወቴን በአጠቃላይ የሚበጠብጥ ነገር እንድታወራ ያደርጋል ማለት ነው።
የውርስ ጉዳይ ነው እንጂ ምንም ስሜት ይሄ ምን ሰይጣን ምን እያልኩ
በውስጥ እሺ፣ በውስጥ የተደበቀው ሚስጥር ምንድን ነው? በቃ ሳትናገር መሞት የማትፈልገው፣ ብዙ ጊዜ ለጓደኛ ከዛሬ ነገር እነግርሃለሁ እያልከው ሳትነግረው የምታልፈው ነገር ምንድን ነው? ጊዜው ሲደርስ ሁሉን ነገር እነግርሃለሁ፣ ከነ ሚስጥር መቀበል አልፈልግም ትላለህ ብዙ ጊዜ።
እኔ ያዝከው case ውስጥ ገብቼ ባውቃለሁ።
ምን ማለት ነው? እኔም እኮ እዚህ ጋር እኮ በሌላ አንተ በአንድ ወገን ነው ያዝከው አይደለ? እኔ ደግሞ በተሰጠኝ በተጠራሁበት ወገን ነው ሄጄ case ኡን ያዝኩት አይደለ? እኔ በሁለቱም ወገን እኮ አልሄድኩም። አንተ አሁን ይኸውልህ ሁለቱም ጋር መሄድ ነው። ሁለቱም ጋር መሄድ ብቻ ሳይሆን እኔም ቢያንስ እንኳን ቁጭ ለማናገር ይኖርብህ ነበር። እንደው አንድ ጥያቄ ልጠይቅህና ትዕግስት አሰፋ ማን ነች?
ምን?
ትዕግስት አሰፋ ማን ነች?
ማን ትዕግስት አሰፋ?
ትዕግስት አሰፋ የምትባል ሴት አታውቅም?
ምንድን ነው የምታወራው ደግሞ? ኧረ እኔ የትዕግስት አሰፋ ምናምን የምትለው ነገር ምንም የማውቀው ነገር የለም።
እርግጠኛ ነህ?
ከየት ነው ያመጣው ይሄ ወሬ? አንተ ሲጀምር ከየት ነው አንተ ሰብስበህ የምታመጣው?
የምን ወሬ?
ማናት ትዕግስት አሰፋ ምናምን ምናምን የምትለኝ?
ትዕግስት አሰፋ ማን ናት? የት ነው ያለችው? ትክክለኛዋ ወራሽ፣ ትክክለኛዋ የዛ ቤተሰብ ልጅ እሷ እንደሆነች የሚያሳይ document አግኝቻለሁ። ማናት ትዕግስት አሰፋ?
ምን አውቃለሁ እኔ? ትሰማለህ? እኔ ከዛ ቤት ውስጥ የወጣሁት ይሄንን ጥያቄ እንደዚህ አይነት ነገር በጭራሽ ላለመስማት ነው።
ነው የመጣው?
አይደለም፣ ሰው ተበደልኩኝ ብሎ ካላለኝ ለምንድን ነው ማልገባው?
ልታወራ ነው የመጣው?
ይኸውልህ፣ አሁን ይኸውልህ ትሰማኛለህ?
እንድታወራ እሰጥሃለሁ፣ አውርተህ ትወርዳለህ።
እንድናገር ነው የመጣሁት።
ልትሰማኝ ከሆነ ግን እንድናገር እድል እንድናገር እድል ስጠኝ።
ስለዚህ እንናገር፣ እንናገር ሁለታችንም።
ስንት ሚስጥር እያለን እየነገርኩ ሚስጥራችን ነግሬሃለሁ አይደል? ስንት ቦታ ዳቦ አጥተን እንዳደርን፣ ስንት ጎዳና እንደወደቅን ስንት ነገር ነግሬሃለሁ አይደል? አሁን ደግሞ እህቴ ጠፍታለች ብዬ ስጠራ አንተ ገና ይሄን የኔን ጥርጣሬ ይዘህ ትመጣለህ።
ስጋት አለ። ሀብትህን በአንድ ቀን፣ በአንድ ሌሊት፣ በአንድ ጀንበር ልታጣት እንደምትችል የሚያሰጋ ስጋት አለ አይደል? ምንድን ነው የሚያስፈራ?
ምንም አያስፈራኝም።
እ?
ምንም አያስፈራኝም።
ጠጥተህ ብዙ ጊዜ ትለፈልፋለህ።
ማ እኔ?
አዎ።
ደግሞ እንደዛ አልክ። ሲጀመር አጎታችን አእምሮ በሽተኛ ነው። አማኑኤል ነበር። ከዛ ወጥቶ ይጠጣል፣ ያጨሳል፣ በቃ የማያደርገው ነገር የለም። እና ይሄን ነገር ለሱ ብነግርህም ሂድ ብልህም ምንም መፍትሄ የለውም። እኛም ከሱ መፍትሄ ያጣን ሰው ነን። በቃ already እሱ የማይጠቅም ሰው ነው። እህቴ ጠፍታብኝ ነው።
ምን ማለት ነው? እህቴ ጠፍታብኝ ነው?
አላውቅም፣ እንዴት እንደሆነ አላውቅም። ግን ትናንት ጠዋት የወጣችው እስካሁን አልተመለሰችም።
የሆነ ቤታችሁ ውስጥ ከባድ ሚስጥር እንዳለ ውስጤ ይሰማኛል።
ማለት?
እናንተ ጋር የያዛችሁት ሚስጥር እንዳለ ነው። አንተም የምታውቀው ነገር አለ፣ ወንድምህም እህትም በደንብ የምታውቁት ትልቅ ከባድ ሚስጥር እንዳለ ይሰማኛል። ሲቀጥል ደግሞ ስለ አጎትህ ለምን አልነገርከኝም? አጎትህ እንዳለ።
ማለት በቃ የሆነ በገንዘብ ምክንያት ወንድሞቼን አጣኋቸው፣ ተለያየን፣ በቃ እንደዚህ ሆነን ቀረን ምናምን ትላለች እና በቃ መኖር ሁላ የሆነ ያስጠላታል እና ራሷን ልታጠፋም ብዙ ጊዜ ትፈልጋለች።
ይኸውልህ እኔ የምጠረጥረው ወንድማችንን ነው። ለምን መሰለህ? እየደወለ እንትን እያለ ነበር፣ እያስፈራራን ነበር። ይሄን ሁላ እያደረጋችሁ የት እንደምትገቡ አያለው።
አልገባኝም። አይ ማለት በዘላለም በኩል የተሰራው ቪዲዮ አይቼ ነበረ፣ በደንብ እየተከታተልኩት ነበርና መርዝ አድርጋችሁባት
አውቆ ነው እነሱ የሚያደርጉት ነገር አውቆ ነው። አሁን የእኛን አካሄድ ለማክሸፍ ነው እንጂ ምንም የተፈጠረ ነገር የለም።
ለምን አትሰጣቸውም? ምናለ ለምን አትገላገልም?
ስነ ስርዓት መያዝ አለባቸው።
አይመለከትም ስለነሱ።
መጀመሪያ መስተካከል አለባቸው።
አይመለከትም ስለነሱ።
እኔ ሰጥቼ እሷ ብላለች መኪና ተገዝቶ ተሰጠው።
ጓደኛዬ ነው ብዬ ደግሞ ልሸፍንለት አልችልም።
አንተ ባልተደረገ ነገር እንዴት እንደዚህ ትናደዳለህ? አልሆነም፣ ውሸት ነው። ምንም የተደረገ ነገር የለም። ዘላለም እኔን ጋዜጠኛ ስለሆነ ላማክረው መጣ፣ ተመካከርን እንጂ ሌላ እንደዚህ ገንዘብ ተቀብሏል ምናምን ውሸት ነው።
አላደረግሽላቸውም።
ብንሰጣቸው ወደኛ እንደሚመጡ እርግጠኛ ስለሆንኩ
ይኸውልሽ አንድ ነገር ልንገርሽ፣ ይቅርታ አድርጊልኝ። ይኸውልሽ ይቅርታ አድርጊልኝ፣ አላደረግሽላቸውም። ምክንያቱም
አላመጣም። ማን ነው አምጥቷል ያለው? ማን ነው? ማን ነው?
እነሱ ጋር እኮ ሄዶ አናግረውታል። አላቀርም ከእናንተ በፊት እነሱን አግኝቷቸዋል አይደል?
አላውቅም። ይሄንን አላውቅም።
እንዴት ነው የማታውቀው?
አላውቅም።
እንዴት ነው የማታውቀው?
አላውቅም።
ከዘላለም ጋር ስትገናኝ እንዴት ነው የማታውቀው? ዘላለም እንዴት ይሄንንም ደብቆኛል ልትል ነበር?
አላውቅም። በፍጹም ይሄንን አላውቅም። ከዘላለም ጋር ተመካከርን፣ ጉዳዩን አወራን። አሁን ስለምትለው ጉዳይ ግን የማውቀው ነገር የለም። አንድ የማውቀው ነገር የለም።
እንዴት ዘላለምን ልታገኘው ቻልክ?
እንዴ ምንድን ነው ችግሩ?
ዘላለምን እንዴት ልታገኘው ቻልክ?
ምንድን ነው የተፈጠረው ብዬ ርዕሰ መምህሩን ስጠይቅ
ልጆቹ አልባሌ ቦታ እንደሚውሉ፣ ትምህርት እንደማይከታተሉ፣ ጫት እንደሚቅሙ፣ ሲጋራ እንደሚያጨሱ ነገር። ከዛ ተበሳጨሁ። ለምንድን ነው ይሄ የምታደርጉ ብዬ ቁጭ አድርጌ ልመክራቸው ሞከርኩኝ።
እና ንብረት በአንድ ቀን የምናጣው ንብረት ይኖራል እና ድሃ የምንሆንበትም ቀን በአንድ ቀን ውስጥ መምጣት የሚችልበት ነው ብሎ ይነግረኛል። ወርጀብ ሲያደርገው።
ማለት አልገባኝም።
ነበረ ነበረ። ማን ነው ያለው? እንዳልነበረ ያለው ማን ነው? ነበረ። በዛን ሰዓት እኮ ይሄ father ሲሞት እኮ ችግሩ የተፈጠረው መነሻው ራሱ ወንድማችን ነው እኮ እያልኩ።
እኛ አብረን የተወለድነው፣ እሷ እኮ ትናንት ነው የመጣችው። ለእሷ ብሎ ስንት ንብረት እየሸጠ ስንት ነገር እንትን እያለ እኛ ረስቶ በቃ ለሚስቱ ነው።
እንዴት ነው ከእጃችሁ ሊወጣ የቻለው?
የሆነ ጋዜጠኛ አለ፣ ለሱ ሰጠነውና ዘላለም ይባላል። ለሱ ሰጠነው፣ አይቶ ከተቀበለ በኋላ ሊመልስልን አልቻለም።
ሴጣን ነው አንተ ሲጀመር።
ምንድን ነው ያደረግኩ? ይሄንን ያህል ምንድን ነው ያደረግኩ?
ያደረግከውን ታውቃለህ አንተ። በብር ምክንያት እኛን ንብረት እንዴት እንዳስወሰድክ ታውቃለህ አይደል?
ንብረት የተወሰደ ንብረት የለም እኮ። በእናንተ መካከል ያለው ችግር እንዲፈታና እንደ ሽማግሌ እንደ ሚዲያ ነው የመጣው።
የኔ ጌታ እባክህ እባክህ።
ተው እሺ። አሁን ከኔ ጋር
እባክህ እባክህ በቃ ይሄን ነገር እዚህ ጋር እናቁሙ እባክህ፣ ይጨርሱናል።
ምንድን ነው በዚህ ደረጃ እነሱ የምትፈራበት ምክንያት አንተ?
ይጨርሱናል። በቃ እናቁሙ።
እዚህ case ላይ ታዲያ እኔ ወይ እሱ አይደለም አሸናፊ የምንሆነው፣ እውነት ነው የሚያሸንፈው። እኛ አይደለም የምንሸናነፈው። እውነትና ሐሰት ነው እየተወዳደረ ያለው። እውነት ያለው ያሸንፋል።
ጸብ ለመገዳደል ድረስ የሰው ልጅ ለገንዘብ እንደዚህ ይሆናል። እና እኔም ወጥቼ ለብቻ የምኖረው ፈርቼ ነው፣ ለህይወቴ እሰጋለሁ።
ደም ግፊት በታናሹ ልጅ ምክንያት ደም ግፊት እንደተያዙ፣ ከሱ ጋር ሲጣሉና ሲሯሯጡ ወድቀው ህይወታቸው እንዳለፈ ነበር የነገረኝ። ይሄ ታሪክ ምን ያህል እውነት ነው?
ይሄ በፍጹም ውሸት ነው።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁ በሰላማችሁ እንደሚበዛ እየተመኘሁላችሁ እንግዲህ ያው ተመልሼ መጥቻለሁ። ዛሬ ደግሞ በጣም ግራ በሚያጋባ ሁኔታ ባልሆነ ሰዓት ላይ ነው ለቀረጻ እንግዲህ የመጣሁት። እየመሸ ባለበት ሁኔታ ላይ ነው ደውለህ በጣም አቻኩለህ የጠራኸኝ። ምንድን ነው? ምን ተፈጥሮ ነው? ምን ተከስቶ ነው እንደዚህ አጣድፈህ እንድመጣ ልታደርገኝ የቻልከው? ምን አዲስ ነገር አለ?
እህቴ ጠፍታብኝ ነው።
ምን ማለት ነው? እህቴ ጠፍታብኝ ነው?
አላውቅም፣ እንዴት እንደሆነ አላውቅም። ግን ትናንት ጠዋት የወጣችው እስካሁን አልተመለሰችም።
ማለት እንዴት ሆኖ ምን ለየት ያለ ነገር ማለት ጠፍታለች ልትል የቻለክበት ምክንያት የሄደችበትን ቦታ አልነገረችም ወይ ደግሞ ከዚህ በፊት ወጥታ አታውቅም? እንደዚህ ወጥታ አታውቅም?
ጓደኞቿ ጋር ትሄዳለች። አንድ ጓደኛ አለቻት።
እሺ።
እና ትላንትም የወጣችው ጓደኛ ጋር ደርሼ እመጣለሁ ብላ ነው። እና እስካሁን አልተመለሰችም። እኔ
እና ደውለህ ለማግኘት አልሞከርክም?
ስልኳ አይሰራም።
እና ጓደኛዋ ጋር ለምን አልሄድክም? ወይ ለምን ለጓደኛዋ አልደወልክላትም?
ሄድኩኝ። ጓደኛዋ ጋርም ሲሄድ ላገኛት አልቻልኩም። እሷን ብላ ነው የወጣችው እንጂ እሷ ጋር እንዳልሄደች ነው ያወቅኩት። አልመጣችም ነው ያለችኝ።
ምን ማለት ነው?
ከዚህ ሴራ ጀርባ የሆነ ሰው እንዳለ ነው። ለዛ ነው ቶሎ የጠራው ከአንተን አስቸኩዬ እንደዚህ።
ማለት እንዴት እንደዚህ ብለህ ልትል ቻልክ? ለምን እንደዛ አሰብክ? ማን ሊኖር ይችላል?
ይኸውልህ እኔ የምጠረጥረው ወንድማችንን ነው። ለምን መሰለህ? እየደወለ እንትን እያለ ነበር፣ እያስፈራራን ነበር። ይሄን ሁላ እያደረጋችሁ የት እንደምትገቡ አያለው።
አልገባኝም።
ባለፈው አውርተን ነበራ ከአንተ ጋር።
አዎ።
ከዛ በኋላ ነው ደውሎ ይሄን ነገር አውቆ ነው መሰለኝ። ከዛ በኋላ ደውሎ እየዛተብን ነበር በጣም።
ማለት ከኔ ጋር እንዳወራችሁ ስላወቀ ድጋሚ እናንተ ጋር ደውሎ ነበር?
ደውሎ ነበር። አዎ።
ከትላንት ወዲያ ነው እኔ እናንተን ያገኘኋችሁ።
አዎ።
አይደለ? እሷ ትላንትና ጠዋት ነው የወጣችሁ?
ትላንትና ጠዋት። አዎ።
እሱ መቼ ነው የነበረ የደወለልህ?
እሱ ማታ ላይ ነው። ከትላንት ወዲያ ማታ አንተ ከሄድክ በኋላ ማታ ላይ እንደወለልኝ።
ያ ማለት ቪዲዮን አይቶ ሲናገር ነበር ማለት ነው።
ቪዲዮን
እና ታዲያ እኔ እኮ አናግሬው ነበር፣ አግኝቼው ነበር። እኔ እስኪ አንድ ጥያቄ ልጠይቅህ። በነገራችን ላይ ከዚህ በፊት ሚስቱ መርዝ ጠጥታ ምናምን ነገር ሆስፒታል ገብታ ነበር?
የሱ ሚስት ምንም አልሰማንም።
አብራችሁ በምትኖሩበት ሰዓት?
አይደለም። አይደለም።
አልተፈጠረም እንደዚህ አይነት ነገር?
ምንም አልተፈጠረም። አውቆ እንደዛ ካሉ ነው እንጂ።
አይ ማለት በዘላለም በኩል የተሰራው ቪዲዮ አይቼ ነበረ፣ በደንብ እየተከታተልኩት ነበርና መርዝ አድርጋችሁባት
አውቆ ነው እነሱ የሚያደርጉት ነገር አውቆ ነው። አሁን የእኛን አካሄድ ለማክሸፍ ነው እንጂ ምንም የተፈጠረ ነገር የለም። አውቆ በዚህ እውነተኛ ሰው ለመምሰል ነው።
እሺ፣ ሌላ ልትሄድ የምትችልበት ቦታ ምናምን ነገር ፈልጋታል ወይ ደግሞ ከዚህ በፊት እንደዚህ ወጥታ የማደር
የምትሄደው ማለት ያው ጓደኛዬ ጋር ነው የምሄደው አለችኝ።
እሺ።
እንደዛ ባትል እሺ ሌላ ቦታ እሄዳለሁ። አሁን የት ብዬ የት ፈልጋለሁ?
ስለዚህ ከዚህ በፊት እንደዚህ ወጥታ አድራ ምናምን አታውቅም?
አታውቅም። ቢሆንም እንደዋወል ነበር። ገብቶሃል? አሁን እኮ ስልኳም አይሰራም።
ከወጣች ከምን ሰዓት በኋላ ነው ስልኳ አልሰራም ሊል የቻለው?
ወጣችና ማለት ከሰዓት በኋላ ነው ቆየችብኝና ከሰዓት በኋላ ስሞክራት ስልኳ አይሰራም። እና ያው እንደዚሁ ነው ያደርኩት እየሞከርኩለት።
Okay፣ እሺ ችግር የለውም። እሷን መፈለግ ባለብኝ መልኩ እንፈልጋታለን የት እንዳለች። እነሱ ጋርም ሄዳ ከሆነ እዛም ሄደን የምንፈልግበትን ሁኔታ እናያለን። እስኪ ለማንኛውም እኔም ደግሞ ያው ለአንተ ብዙ ጥያቄዎች አሉኝ። ዘላለም ወይም ደግሞ በዱካሾ በኩልም የተመለከትኳቸው ነገሮች አሉና በጣም ጥያቄ የጫሩብኝ ነገሮች ብዙ ነገሮች አሉና ስለ እነሱ አንዳንድ ነገሮች እንድትመልስልኝ እፈልጋለሁ። እንዲሁም ደግሞ በአንተም ዙሪያ አንድ ጥያቄ አለኝ። መጀመሪያ የሆነ ቤታችሁ ውስጥ ከባድ ሚስጥር እንዳለ ውስጤ ይሰማኛል።
ማለት
እናንተ ጋር የያዛችሁት ሚስጥር እንዳለ ነው። አንተም የምታውቀው ነገር አለ፣ ወንድምህም እህትም በደንብ የምታውቁት ትልቅ ከባድ ሚስጥር እንዳለ ይሰማኛል። ሲቀጥል ደግሞ ስለ አጎትህ ለምን አልነገርከኝም? አጎትህ እንዳለ እ?
ማለት እሱ ያው እዚህ ውስጥ ምንም እንትን የለውም። እንዴት ብዬ ነው?
ምን ማለት ነው? የአባታችሁ ወንድም አይደል እንዴ? እየተባላችሁ ያላችሁት በአባታችሁ ንብረት አይደል እንዴ? እሱ ደግሞ ወንድሙ ነው አይደለ?
እሱን አግኝተው ነው?
እኔ ስለማግኘቴ ስላለማግኘቴ ሳይሆን ያሁን እየጠየቅኩ ያለሁት ጥያቄን በጥያቄ እንድመልስልኝ ሳይሆን ለምንድን ነው ለእኔ ያልነገራችሁኝ? አክስት አለኝ ብለህ አክስትህ ሴትዮዋን ስታገናኘኝ በዙሪያ ያሉ ሰዎችን ሳናግራቸው ስለአንተ ስለእናንተና ስለ እህት ሲመሰክሩ ይሄ አጎትህ እንዳለ ግን ለምንድን ነው ያልነገርከኝ?
ሲጀመር አጎታችን አእምሮ በሽተኛ ነው። አማኑኤል ነበር። ከዛ ወጥቶ ይጠጣል፣ ያጨሳል፣ በቃ የማያደርገው ነገር የለም። እና ይሄን ነገር ለሱ ብነግርህም ሂድ ብልህም ምንም መፍትሄ የለውም። እኛም ከሱ መፍትሄ ያጣን ሰው ነን። በቃ already እሱ የማይጠቅም ሰው ነው። እንደውም ይሄኛው ይሻላል ከሱ።
ማለት
በቃ ምንም አይጠቅመንም ነው። ለዛ ነው ያልነገርኩህ።
እርግጠኛ ነህ?
መፍትሄ የለንም።
እርግጠኛ ነህ አጎትህ ታማሚ ነው?
እኛ ከሱ ምንም መፍትሄ አዎ፣ ታማሚ ነው።
እርግጠኛ ነህ ከአእምሮ ሆስፒታል ነው የወጣው?
አዎ አጎቴ እኮ ነው እንዴ። የሱም ሁሉም ነገር አውቃለሁ።
ይኸውልህ የሆነ አንዳንድ ነገሮች የደበካቸው ነገሮች ይኖራሉ። እነዛን ነገሮች ለመሸፈን እያልክ ከሆነ
ምንም የደበቅኩት ነገር የለም። እንደዛ ብሎ ልኮክ ነው።
ይኸውልህ አሁን እኔ ማንም የላከኝ ነገር የለም። አንተን የጠራኝ አይደለ? ሲጀምር አንተ ተጨንቀህ ነው ደውለህልኝ የጠራኝ። እኔ ዛሬ ልመጣ አልነበረም ሀሳቤ። እኔ እንደውም አንተና ወንድምህን አንድ ላይ ቁጭ አድርጌ ላገናኛችሁ ነበር እቅዴ። ገባህ አይደለ? ነገር ግን አሁን አስቸኳይ ነው ብለህ ስለጠራኸኝ ነው በዚሁ አጋጣሚ ጥያቄዎቼ ላንሳልህ ብዬ ነው። ስጋት አለህ። ሀብትህን በአንድ ቀን፣ በአንድ ሌሊት፣ በአንድ ጀንበር ልታጣት እንደምትችል የሚያሰጋ ስጋት አለ አይደል? ምንድን ነው የሚያስፈራ?
ምንም አያስፈራኝም።
እ?
ምንም አያስፈራኝም።
ጠጥተህ ብዙ ጊዜ ትለፈልፋለህ።
ማ እኔ?
አዎ።
ደግሞ እንደዛ አሉክ?
እንደዛ አሉክ ሳይሆን እውነታውን ነው። መጠጥ በቀመስክ ቁጥር ብዙ መውራት የምትፈልጋቸው ሚስጥሮች አሉ። ከነ ሚስጥሬ መቀበር አልፈልግም፣ ከነ ሚስጥሬ መሞት አልፈልግም ትላለህ።
ማን ያለው? እኔና እህቴን አብረን የምንኖረው እሱ ከሆነ ሲጀመር እንደማያውቀን ታውቃለህ አይደል?
ጓደኛ አለህ መቼም አይደል? አብሮህ የሚጠጣ አብሮህ የሚያጫውት በጣም የልብ ወዳጅ ጓደኛ አንድ ጓደኛ እንዳለህ አውቃለሁ። አግኝቼዋለሁ፣ ጓደኛን አናግሬዋለሁ
እኮ።
እሱ ደግሞ ከእሱ ጋር ስታሳልፍ መጠጥ በጠጣ ቁጥር ምን ስትል እንደነበረ እያንዳንዷን ነገር እንደውም እሱ ለአንተ ወግኖ ነው እየተናገረ ነበረው። ወንድሜ ሊገለኝ ይፈልጋል፣ እንዳይገለኝ ናሽኘኝ እያልከው ይሸኘህ እንደነበረ ወደ ቤት።
እሱ እውነት ነው። ቢያገኘንም አይተወኝም። እህቴንም ያደረገው እሱ ነው። በቃ ወንድሜ ነው ራሱ ነው።
ስለዚህ እሺ ይሁን። ግን እኔ አሁን ጥያቄ ምንድነው የሚያሰጋ? ንብረቴን ሊያሳጣን ንብረታችንን በአንድ ሌሊት በአንድ ጀንበር ልናጣት እንችላለን፣ ባዶ እጃችንን ድሃ ልንሆን እንችላለን ብለህ የምትፈራበት ምክንያት ምንድን ነው?
ምንም ከወንድሜ ውጪ ምንም የምፈራው ነገር የለም።
እንደ ሙሉ ወንድምህን ብትጨምር ድሃ እንደሚሆን ነው እኮ የምታምነው። ሁላችሁም ድሃ እንደምትሆኑ ነው የምታምነው።
ምን ማለት
የምትፈራው ስጋት ያ ነው አይደለ? እሱን እኮ ነው የምጠይቀህ። ለምንድን ነው እንደዚህ አይነት ስሜት የሚሰማ?
ምንም ስሜት አይሰማኝም። የውርስ ጉዳይ ነው እንጂ ምንም ስሜት ይሄ ምን ሰይጣን ነው ማለት ነው?
በውስጥ እሺ፣ በውስጥ የተደበቀው ሚስጥር ምንድን ነው?
ምን እያልክ
በቃ ሳትናገር መሞት የማትፈልገው ብዙ ጊዜ ለጓደኛ ከዛሬ ነገር እነግርሃለሁ እያልከው ሳትነግረው የምታልፈው ነገር ምንድን ነው? ጊዜው ሲደርስ ሁሉን ነገር እነግርሃለሁ ከነ ሚስጥር መቀበል አልፈልግም ትላለህ ብዙ ጊዜ። ምንድን ነው ሚስጥር?
ምንም ሚስጥር የለኝም።
ይኸውልህ ያንተን case ነው ያዝኩት አይደለ?
አዎ።
ለእናንተ እናንተ ናችሁ ተበደብዬ ነው የቆምኩት። የገዛ ጓደኛዬ ላይም እንደዛ አይነት ንግግር የተናገርኩት በቪዲዮ እናንተን ወግኜ ነው አይደለ? እናንተን አምኜ ነው አይደለ? ነገር ግን እየሸፋፈንክ እየደባበክ የምታሳልፈው ነገር ካለ ለእኔ ሁሉንም ነገር በሀቅ ካልነገርከኝ ልረዳ አልችልም። እውነቷንና በውስጥ ያለውን ሚስጥር እንድትነግረኝ ነው የምፈልገው። ምንም አይነት ነገር ሸፋፍን እንድታልፍ አልፈልግም።
ምንም እኮ የተሸፈነ ነገር የለም።
ይኸውልህ ደጋግመህ
ሲጀመር እኔ ለዚህ ነው እንዴ ጠራሁህ? ስንት ሚስጥር እያለን እየነገርኩ ሚስጥራችን ነግሬሃለሁ አይደል? ስንት ቦታ ዳቦ አጥተን እንዳደርን፣ ስንት ጎዳና እንዳወደቅን፣ ስንት ነገር ነግሬሃለሁ አይደል? አሁን ደግሞ እህቴ ጠፍታለች ብዬ ስጠራ አንተ ገና ይሄን እኔን የኔን ጥርጣሬ ይዘህ ትመጣለህ።
ይኸውልህ እኔ ጥያቄዎችን ነው ማቅረብ ያለብኝን ጥያቄዎች ነው እያቀረብኩልህ ያለሁት።
እኮ ይሄ ጥያቄ እኮ ጊዜ ያለው እኮ አይደል? አሁን እህቴ ጠፍታለች እያልኩ ይሄን ጥያቄ ገና እኔን ትመረምረኛለህ መልሰህ?
ጊዜ ያለው ብሎ ነገር የለም። ይኸውልህ ትሰማኛለህ? ለሁሉም ነገር መልስ ያለው እናንተ ጋር ነው ያለው።
ምንድን ነው መልስ? ምንድን ነው መልስ የምሰጥህ?
ምክንያቱም ይኸውልህ ስማኝ ስማኝ፣ እኔ እህትን ከመፈለግ ወደኋላ አልልም አልኩህ እኮ። እህትንም እንፈልጋታለን። ማድረግ ያለብኝን ነገር አደርጋለሁ። ነገር ግን እናንተ ጋር የተደበቀ ነገር ካለ ንገረኝ፣ አሳውቀኝ። ከአሁን ሁሉ ነገር እንድታሳውቀኝ ነው የምፈልገው። ስለ ውርሱን ስጋት ምንድን ነው? ለምንድን ነው የምትፈራው? ውርስ አንተ ይዘው መሞት የማትፈልገው ሚስጥር ምንድን ነው?
ምንድን ነው የምትለው? ምንም ውርስ ምናምን ምናምን ሚስጥር ምናምን የምትለው ነገር ምንም ማውቀው ነገር የለም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ይኸውልህ በኋላ ላይ ግን ማለት እውነታውን ከደረስኩበት እኔ የተደበቀ ነገር ካለ ምንም
ምን ሆነ ነው? አይ ቆይ አንተ ራሱ ምን እንደዚህ ተቀያየርከው? አንተም ልኮህ ነው?
ትሰማኛለህ? እኔ ያየኋቸውም የሰማኋቸውም ነገሮች አሉ። አሁን ካንተ ወገን ሆኜ ካንተ ወገን ካለ ሰው ነው የሰማሁት። አሁን ይኸውልህ በትክክል ቪዲዮ ላይ ሳየው የነበረውን አጎትህን አማኑኤል ገብቶ የወጣ ሰው ነው፣ እብድ ነው ብለኸኛል።
አዎ።
እንግዲህ እብደቱን እስኪ የምናየው ይሆናል። እኔ ሄጄ ላናግረው አይደል? እብድ ነው ካልክ መቼም የምትሰጋው ነገር አይኖርም።
ምንድን ነው የምሰጋው? ምንም የምሰጋው ነገር የለም።
እሺ የእሱን ጤንነት እኛ እናረጋግጣለን። ሲቀጥል ደግሞ የገዛ ጓደኛ እንደሚሸኘህ አምናሃል። ወንድሜ እንዳይገለኝ ናሸኘኝ እያልክ እንደሚሸኘህ አምናሃል አይደለ?
አዎ።
አንድ ላይ ባመሻችሁበት ሰዓት የካርክኝ ግን አሁን እያመንክልኝ ያልሆነው ስለምትፈራው ነገርና በውስጥ ስለያዝከው ሚስጥር ነው። አሁን አላምንም ያልከኝ።
ምንም አምነው ነገር የለም። አዎ ወንድሜ እንዳይገለኝ ሸኘኝ እለዋለሁ እሱን። ግን ይሄ ሚስጥር የምትለው ነገር ምንም ማውቀው ነገር የለም ነው። ምንም ውስጥ የለም። ምንም ሚስጥር የለም።
እሺ ሰነዶቹ ትክክለኛ ሰነዶች ነበሩ ማለት ለዘላለም የሰጣችሁ ሰነዶች ትክክለኛ ሰነዶች ነበሩ?
ምንም የሚያስፈራኝ ነገር የለም። እንዴ? አዎ ምን እያልክ ነው?
የተቀየሩ ሰነዶች ናን አይደሉም?
እዛ ወስዶ ከቀየሩት አላውቅም። እኛ የሰጠናቸው ግን እውነተኛ ሰነድ ነው።
በማን ስም ነበረ?
ማለት በቤተሰባችን ነው።
ማለት በቤተሰባችን ስትል በአንተ፣ በወንድምህ፣ በእህትህ፣ በእናትህ፣ በአባትህ በማን ነበረ
በእናትና አባታችን
የነበረ ሰነድ ነው ለዘላለም የሰጠው?
አዎ አዎ።
ሁለት አፍ እየሆንክብኝ ነው። ምክንያቱም ሙሉ ንብረቱ በወንድማችን ስም ነው ያለው ብለኝ ነበር።
እኮ አሁን ነው እሱ።
አሁን ማለት መቼ? አሁን መቼ? አሁን ይኸውልህ
ይኸውልህ እኛ ከሰጠነው በኋላ አስቀይሮ ሊሆን ይችላል፣ አናውቅም።
እራሳችሁ እኮ በቀደም አንተና እህትህ እኮ ስታወሩኝ የነበረው እኮ ሙሉ ንብረት ሀብታችሁ በወንድም ስም እንደነበረ ነው። እሱ ስለነበር የሚያስተዳድረው በእሱ ስም እንደነበረ ነው የነገርከኝ።
እኮ እንደነበረ ስለ እኮ ስሙ ተቀይሮ እኮ አይደለም፣ ግን ወርሶ በቃ እያስተዳደረ የነበረው እሱ ነው ያለ። ግን ያለበት የንብረቱ ስም በእናትና በአባታችን ነው። ግን ስሙ እንትን ሳይል ነው ራሱ ወርሶ ጥቅሙ ሁሉ ለሱ ነው የሚገባው፣ የሚጠቀመው እሱ ነው።
እስኪ እሺ መቼም አሁን ያለኸው የአባቴ ጓደኛ ቤት ነው ብላኝ ነበር አይደለ? እህትና ወንድሞችህንም እኔም አናግሬያቸው ነበረ። ነገር ግን እያሉኝ የነበረው ይሄ ሰውዬ እናንተን ያስጠጋችሁ ሰውዬ ከአባትህ ጋር ጠላት እንደነበረ ነግረውኛል።
እንዲሁም ደግሞ በስራም ጉዳይ ይጋጩ ስለነበር በፊት፣ አሁን ላይ በእናንተ በኩል ተጠቅሞ ንብረት ሀብቱን የሰውየውን ንብረት ወደ ራሱ ሊያመጣ እንደሚፈልግ ነበር ሲናገሩ የነበረው። ስለዚህ ነገር ምን ትለኛለህ?
ይህ ስም ማጥፋት ነው። ይህ ስምን እያጠፉ ነው። ይህ ሰውዬ አንተ የምር ይሄ እንደዚህ ያለው ሰውዬ የት ነበር እኛ ጎዳና እያለን? ከጎዳና ላይ አንስቶ ቤት ሰጥቶ ምግብ ሰጥቶ እያኖረ የነበረው እኮ እስካሁን እያኖረን እሱ ነው አይደል? ቢዝነስ ውስጥ ምናምን የሚሉት ነገር ደግሞ የለም። አውቆ የሰውየውን ስም ለማጥፋት ነው።
ይሄ ሰውዬ ከአባት ጋር ምንም አይነት ግጭት አልነበረውም፣ ምንም አይነት ባላንጣነት አልነበረውም።
የለውም። ምንም የለውም። ግጭት ቢኖረው አንተ ስታስበው እንዴት የጓደኛውን ልጆች እንዴት አስጠግቶ ያኖራል?
ምናልባት ይኸውልህ እነሱ እያሉኝ እንዳለ ከሆነ በፊትም ከአባት ጋር ስለማይስማማ አሁን በእናንተ ተጠቅሞ የአባትህን ንብረት ወደ ራሱ ለማምጣት ይፈልጋል ነው እያሉኝ ያሉት።
አይ እሱም ማይሆን ነገር ነው። አንተ ራስህ ስታስበው እንዴት ይሄ ወንድማችን እያለ ሲጀመር አንተ ለኛ ያልሆነው እንደውም ለባዳ አሳልፎ ይሰጣል ንብረት። ስታስበው አንተ ራሱ ለኛ ለወንድሞች ያልሰጠው ለባዳ አሳልፎ ይሰጣል። አውቆ እኛን ረዳ፣ በቃ እኛን ስለረዳ በዛ ስሙ ማጥፋት ፈልገው ነው።
እንደው እስኪ ማለት አንድ ጥያቄ ልጠይቅህ። አባታችሁና ይሄ ሰውዬ አንድ ቢዝነስ ውስጥ ነበር የነበሩት?
አንድ ቢዝነስ ሳይሆን ማለት አባታችን ቀጥሮ ሲያሰራ ማለት እንዲሰራ ያደረገው እሱ ነው።
ማለት
አባታችን ይህን የንግዱን ስራ የበሬ መሸጡ ምናምን ስራ እንዲጀምር ያደረገው የሆነ ካፒታል ሰጥቶት የሆነ በራሱ እንዲያድግ ያደረገው እሱ ነው እንጂ አንድ ላይ እንትን ብሎ አይደለም። ግን ለአባታችን በጣም ጥሩ ነገር ሰርተዋል። ለዛም ነው እኛን አስጠግቶ እንትን እያኖረን ያለው።
ስለዚህ ይሄ ሰውዬ ለአባታችሁ መነሻ ካፒታል ነው የሰጠው ይሄ ሰውዬ ነው፣ አሁን ያስጠጋችሁ ሰውዬ ነው እንጂ በአንድ ቢዝነስ ውስጥ አንድ ላይ አልሰሩም።
አልሰሩም። አንድ ላይ ረድቶታል እንጂ አልሰሩም።
ወንድምና እህት ግን ሲሉ የነበሩት ወንድምና የወንድም ሚስት ሲሉ የነበሩት አባታችሁ ከሰውዬው ጋር አንድ ቢዝነስ ውስጥ እንደነበረ ነው ሲነግሩኝ የነበረውና well እሺ መልካም ጥሩ ነገር እየነገርከኝ ነው ለእኔም ያለኸው። ምክንያቱም ከሰውየው ጋር ተመሳሳይ ቃል ነው እየሰማ ያለው ከአንተ አንደበትም ስሰማ እንግዲህ ምክንያቱም ያየሁት ቪዲዮ ነበር ከዘላለም ጋር ያደረጉት ቆይታ ነበርና እንደው አንድ ጥያቄ ልጠይቅህና ትዕግስት አሰፋ ማን ነች?
ምን?
ትዕግስት አሰፋ ማን ነች?
ማን ትዕግስት አሰፋ?
ትዕግስት አሰፋ የምትባል ሴት አታውቅም?
ኧረ እኔ ትዕግስት አሰፋ ምናምን የምትለው ነገር ምንም የማውቀው ነገር የለም።
እርግጠኛ
ከየት ነው ያመጣው ይሄ ወሬ? አንተ ሲጀምር ከየት ነው አንተ ሰብስበህ የምታመጣው?
የምን ወሬ?
ማናት ትዕግስት አሰፋ ምናምን ምናምን የምትለኝ?
እኔ እኮ ስም ነው የጠየቅኩህ አይደል?
እኮ ትዕግስት አሰፋ ማናት ማለት ከየት እንዴት ከየት አምጥተህ ነው?
ምን አስደነገጠ?
አይደለም የማይሆን ስም ስጠይቀኝ ነው። እኔ ምን
ምኑ ነው የማይሆን ስም? እኔ እኮ ጥያቄ ነው የጠየኩህ። ማነች ነው ያልኩህ እኮ አይደል?
እኮ እኔም ከየት ነው ያመጣኸው ነው ማለት እዚህ ጋር አሁን ትዕግስት አሰፋ ምናምን አሁን ስለ እንትን እያወራን አይደል? ስለ ቤት፣ ስለ ሰው፣ ስለ እህቴ መጥፋት እያወራን አይደል? እንዴ ትዕግስት አሰፋ ደግሞ ከየት ነው? ማናት ሰው?
ትዕግስት አሰፋ የምትባል ሴት አታውቅም?
አላውቅም።
እርግጠኛ ነህ?
አዎ አላውቃትም።
እሺ እኔ ከዚህ በላይ ሌላ ጥያቄዎች መጠየቅ አልፈልግም። ምክንያቱም ራሴ ማጣራት ባለብኝ መንገድ አጣራለሁ። እየደበከኝ ያለው ነገር ግን ካለ መጨረሻ ላይ ውጤቱ ጥሩ አይደለም።
ምንም እየደበቅኩ አይደለም።
የምሬን ነው። መጨረሻ ላይ ውጤቱ ጥሩ አይሆንም።
አልደበቅኩም አልኩ እኮ።
እሺ በስተመጨረሻም አንድ ጥያቄ ልጠይቅ። ማለት ቅድም ብለኸኛል፣ ቪዲዮን ካየሁ በኋላ ወንድምህ ደውሎ ምናምን ሲዝትንብህ ነበር። በንጋታው ነው እህቴ የጠፋችው። ከሱ ባሻገር ሌላ ልጠረጥረው የምችለው ሰው አለ በእህት መጥፋት ዙሪያ?
ዘላለምን እጠረጥረዋለሁ። እንዴት መሰለህ? ማለት ከዚህ በፊትም በገንዘብ ዙሪያ ብዙ ነገር አድርጓል እሱ ከወንድሜ ጎን ቆሞ ማለት ነው። ይሄ ደግሞ ይህ ፋይል ወይ ደግሞ ይሄ ያሰቡት እቅዳቸው እንዳይጠፋባቸው ሁለቱም ተመሳጥረው ያደረጉት ነገር ነው። ይህ የእኛን ጉዳይ ለማፈን ልጅቷን ደብቆ አግተው ነው ሁለቱም።
ስለዚህ ዘላለምንም እዚህ ነገር ውስጥ አለበት እያልከኝ ነው?
አዎ አለበት። ለምን ከሱ ስራ አይጠፋማ? ቢዝነስ ነው፣ ብር ነው ለሱ።
ለማንኛውም ስለ እህቱ ጉዳይ ያው አሁኑኑ እንቅስቃሴ እጀምራለሁ። ማጣራት ያለብኝን ነገር አጣርቼ ለአንተ ማሳወቅ ይሆናል። ወደ ቤተሰቦች እንግዲህ እኔም ማድረግ ያለብኝን ነገር አደርጋለሁ። እስኪ ለማጣራት እሞክራለሁ፣ ማጣራት ባለብኝ መንገድ። እስከ ፕሮግራም ፍጻሜ ድረስ አብራችን ቆዩ። መልካም ጊዜ። ከጓደኛዋ ጋር ተገናኝቻለሁ። እንደሰማነው እህቴ ጠፍታብኛለች ምናምን ብሎ ነበረ። እህቷ ከቤት ደግሞ ስትወጣ እሷ ጋር ልትሄድ እንደነበረ ነው ነግራው የወጣችው እና እስኪ እሷን ደግሞ አግኝቻታለሁ። እሷ ጋር እሷም ያው በተወሰነ መልኩ በስልክ ያለችኝ ነገር ነበርና ትንሽ ግራ ስለገባኝ ነው በአካል አግኝቼ ላወራት እንትን ያልኩትና እንደምታዩት እንግዲህ አየሩም ትንሽ ጥሩ አይደለም። ለማንኛውም እስኪ ትንሽ ቆይታ ነው የምናደርገው። አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። መልካም ጊዜ። በድጋሚ ፈቃደኛ ስለሆንሽልኝ አመሰግናለሁ።
እኔ ችግር የለውም።
ያው እንግዲህ በስልክ እንደነገርኩሽ ጓደኛሽ አንቺን ብላ ወጥታ ከቤት እስካሁን ቤት እንዳልተመለሰች ነበረ እና የደረሰኝ ጥቆማ ስትወጣ አንቺ ጋር ነበር ብላ የወጣችው። ስለሱ ምንድን ነው ያልሽኝ ቅድም ስጠይቅሽ በስልክ?
እኮ በቃ በስልክ እንደነገርኩ ነው ማለት ደውላልኝ ነበር። ለእኔም የዛ ጊዜ የሆነ ጥሩ ስሜት ላይ አልነበረችም እና መጣሁኝ ወደ አንቺ እየመጣሁ ነው ምናምን ብላ ደውላልኝ ነበር በዛ ሰዓት። ከዛ በኋላ እሺ ብዬ ስልኳን ልዘጋው ስል ግን የሆነ ጩኸት ነገር ምናምን የሆነ የሚረብሽ ነገር ነው የሰማሁት። ከዛ ወዲያው ስልኩ ተዘጋ። የሆነ ጩኸት ነገር ምናምን ነው የሰማሁት።
የእሷ ጩኸት ነበር፣ የእሷ ድምጽ ነበር ጩኸቱ?
አዎ የእሷ ጩኸት ነበር። ከዛ በኋላ ስልኩን ተዘጋ እና ደጋግሜ ብሞክርላትም ስልኳ ሊሰራልኝ አልቻለም።
እንደው እስኪ በጓደኛነት ከእሷ ጋር ምን ያህል ጊዜ ሆናችሁ? እንዴት ነበር ትውውቃችሁ?
ወደ 6 ዓመት አብረን ቆይተናል።
በጓደኝነት?
አዎ።
ማለት የልብ ጓደኛሽ ነች?
በጣም አዎ፣ የልብ ጓደኛዬ ነች።
ሁሉን ነገሯን ሚስጥሯን ምናምን ታካፍልሻለች፣ ታማክርሻለች?
አዎ ሚስጥሯ ምናምን ታካፍለኛለች። እንደውም አሁን በቅርብ የሆነ ጥሩ ስሜት ላይ አልነበረችም። የሆነ ትጨነቃለች። በቃ ብዙ ጊዜ የሆነ በምንገናኝበት ሰዓት ታለቅሳለች፣ ትጨነቃለች። የሆነ ስለ ቤተሰቦቿ ስለ ወንድሟ ምናምን በጣም ታስባለች።
እስኪ ምንድን ነው የምትለኝ ስለ ቤተሰቦቿ? ምን ተፈጠረ? ምን የተፈጠረ ነገር አለ ወይ ደግሞ ለየት ያለ ሚስጥር ምናምን ብላ ነግራሽ የምታውቀው ነገር ካለ እስኪ?
ማለት በቃ የሆነ በገንዘብ ምክንያት ወንድሞቼን አጣኋቸው፣ ተለያየን፣ በቃ እንደዚህ ሆነን ቀረን ምናምን ትላለች እና በቃ መኖር ሁላ የሆነ ያስጠላታል እና ራሷን ልታጠፋም ብዙ ጊዜ ትፈልጋለች። እንደውም ብዙ ጊዜ እመክራታለሁ በቃ የሆነ ከዛሬ ነገ የተሻለ ህይወት አለ ምናምን ብዬ እንትን እላታለሁኝ፣ ግን የሆነ ጥሩ mood ላይ አልነበረች።
ማለት ራሷን የማጥፋት ሙከራ ታደርጋለች፣ ራሷን ለማጥፋት ትፈልጋለች ነው የምትይኝ?
አዎ።
እንደው ለየት ያለ ነገር እስኪ ከቤተሰቦች ውስጥ ተደብቆ ያለ ነገር ሚስጥራችን ይሄ ነው ብላ ነግራሽ ስለ ሀብት፣ ስለ ንብረታቸው፣ ስለ ውርሳቸው አዋርታሽ የምታውቀው ነገር አለ ድንገት?
አይ በፍጹም አዋርታኝ አታውቅም። ግን የሆነ በቃ ውስጧን የሚረብሸው ነገር አለ። ግልጽ መናገር አትፈልግም። ግን በገንዘብ ምክንያት ወንድሞቼን አጣኋቸው ነው የምትለው ሁሌ። የሆነ ተለያይተን ቀረን ከቤተሰቦቼ ጋር ነው የምትለው እንጂ ግልጽ አትነግረኝም።
ያው ማለት ትንሽ ከበድ ይላል። ምንድነው መሰለሽ እዚህ ጋር እኛም ግራ እየገባን ያለ ነገር አለ። በወንድሟ በኩል አንዳንድ ነገሮችን የሰማነው ነገር አለ። ማለት ምናልባት ሀብቱን ስለ ሀብታቸው የሆነ ነገር ብላሽ የምታውቅ ከሆነ መቼም ሀብት የእናት አባታቸው ውርስ እንደሆነ ታውቂያለሽ?
እኔ ብዙም ማለት ስለ እንደዚህ ነገር እኔ ብዙም detail ነግራኝ አታውቅም። ብቻ የሆነ ውስጧ ጸጸት እንዳለ ምናምንና ስለ ወንድሞቿ ሁሌ እንትን ነው እንጂ እንደዚህ ስለ ሀብቱ ስለ ምናምን ግልጽ አትነግረኝም ለኔ።
በአካል እስኪ ለመጨረሻ ጊዜ መች ነው ያየሻት?
ቢያንስ ከ5 ቀን በፊት ምናምን እንደዛ ነገር ነው።
ከ5 ቀን በፊት በአካል ተገናኝታችኋል?
አዎ።
በሰዓቱ ምንም የነገረችሽ ነገር የለም ወይም ደግሞ እንደዚህ ሌላ ቦታ ልትሄድ የምትችልበት ቦታ ምናምን ነገር ሌላ ቦታ ሄዳ እንደዚህ ልጠፋበት የምትችልበት ቦታ ነገር?
አይ በጭራሽ ማለት ምንም የነገረችኝም ፍንጭም የለም። ሲጀምር የምትሄድበት ቦታም ቢኖር ትነግረኛለች። የልብ ጓደኛዋ ነኝ፣ ምንም ነገር እንትን አትልም። ግን ደግሞ አልነገረችኝም። እንዲህ ቦታ እሄዳለሁ ምናምን ያለችኝ ነገር የለም።
ስልኳን ደጋግመሽ ሞክረሻል ከዛ በኋላ?
አዎ ደጋግሜ ሞክሬዋለሁ። አገልግሎት አይሰጥም ነው የሚለው፣ አይሰራም። ማግኘትም አልቻልኩም። ደጋግሜ ሞክሬያለሁ። ማግኘት አይችሉም ነው የሚለው ጭራሽ።
እስኪ ምናልባት የሆነ ቃላት ሰምተሽ ከሆነ ወይ ደግሞ ስም ሲጠራ ሰምተሽ ከሆነ ጩኸት በሰማሽበት ሰዓት ላይ በስልክ ውስጥ የሆነ ለየት ያለ ነገር ወይ ስም ስትጠራ ሊሆን ይችላል ወይ ደግሞ ቃላት ሰምተሽ ከነበረ እስኪ።
በጭራሽ አልሰማሁም።
ብቻ ጩኸቷን ነው የሰማሁት። ሌላ ምንም የሰማሁት ነገር የለም። የት እንዳለች እራሱ አላውቅም። እሷ እንድትገኝ ብቻ ነው የምፈልገው። አሁን በጣም እየጨነቀኝ ያለውም እሱ ነው። የት እንዳለችም አለማወቄ ነው። ምንም የሰማሁት ነገር የለም።
ትንሽ ከበድ ይላል ማለት እንግዲህ እየሰማን ያለነው ደግሞ አሁን ደግሞ ለየት ያለ ነገር ነው። ምክንያቱም ጓደኛዋ እያለችኝ ያለችው እንግዲህ እኔ እሷ ጋር ልትመጣ ነበረ፣ ነገር ግን በስልክ እያወራቻት መጣው አንቺ ጋር ልመጣ ነው እያለቻት ባለችበት ሰዓት ጩኸት ተሰምቶ ነበረ። ጩኸት ሰምቼ ነበር በስልኳ፣ ከዛ በኋላ ነው ወዲያው ስልኳ የተዘጋው ነው እያለች ያለችው። ይሄ ነገር ምን ሊሆን ይችላል? ማን ሊሆን ይችላል እንደዚህ አይነት ነገር ሊያደርግ የሚችለው? እኔ ዛሬ ማድረግ ያለብኝን ነገር ከማድረግ ወደ ኋላ አልልም። እያንዳንዷን ነገር እስከ ማድረግ እስካለብኝ ጥግ ድረስ አደርጋለሁ ማለት ነው። እስኪ ለማንኛውም ዛሬ ቀጥታ ውሳኔ የሚሆነው ወደ ዘላለም መሄድ ነው። ዘላለም ጋር ሄጄ ደግሞ ዘላለምን የማናግርበትን መንገድ አመቻችቼ ከዘላለም ጋር ቁጭ ብዬ መወያየት ያለብኝ ይመስለኛል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። ከዘላለም ጋር ሆኜ አገኛችኋለሁ። እህቴንም ከልብ አመሰግንሻለሁ ፈቃደኛ ስለሆንሽልኝ። አዲስ ነገር እንደው ካለ ከሰማሽ ከደወለችልሽ ስልኬን እተውልሻለሁ። እባክሽን ደውለሽ inform አድርግኝ። እሺ?
እሺ፣ እኔም አዲስ ነገር ካለ እንድታሳውቀኝ እፈልጋለሁ።
እሺ፣ እናሳውቅሻለን። እናመሰግናለን። እንግዲህ ውድ ቤተሰቦቼ በዚህ ጠዋት እንግዲህ ተነስቼ ወጥቻለሁ። ልብስ ደራርብ ያለው ዘላለምን ላናግረው ነው። ዘላለምን ሄጄ ማናግረው ያው ስለተፈጠረው ነገር መወያየት አለብን ከሱ ጋርና ትላንትና ማታ አልተመቸውም ነበር፣ ላናግረው ፈልጌ ነበር፣ ሞክሬ ነበረ። ዛሬ ግን ፍቃደኛ ሆኖልኝ በዚህ ጠዋት ልንገናኝ ነው ከዘላለም ጋር። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ከዘላለም ጋር ቁጭ ብዬ ደግሞ መወያየት ያለብኝ እንወያያለን። እንግዲህ እንደተመለከታችሁት ቪዲዮ ሰርቶ ነበር። ይቅርታ ይጠይቅ፣ ይቅርታ ቪዲዮ ስራ ምናምን እያለ ነበር። ይቅርታ መጠየቅ ካለብኝም እኔ የራሴ በአካል እንደዚህ አግኝቼው ነው እንጂ ይቅርታ የምጠይቀው ቪዲዮ ስለሰራው አይደለም። የቪዲዮ የሚያሰራ ነገርም አይደለም፣ ስራ ነው። እንግዲህ እንደተናገረው እሱ ራሱ እውነት ነው እየተጋጨ እውነት ለእውነት ነው እየተጣላ ያለው እንጂ እኔና እሱ አይደለም እየተጣላን ያለ ነው። እኔና እሱ አይደለም እየተጋጨን ያለ ነው። እኛ እውነትን ፍለጋ ነው። እሱም በራሱ መንገድ እውነትን እየፈለገ ነው። እኔም በራሴ መንገድ እውነትን እየፈለግኩ ነው። ስለዚህ እውነት ነው እንጂ ነገሮችን እየሰረሰረ እውነታን ራሱን ጎትቶ ለማውጣት እየሞከረ ያለው፣ ውሸትን ለማጥፋት እየሞከረ ያለው እውነት ነው እንጂ እኔ አይደለሁም ወይ ዘላለም አይደለም፣ እኛ አይደለንም። ስለዚህ አሁን ስንገናኝ ደግሞ more እንደምንግባባ ተስፋ አደርጋለሁ። ለማንኛውም አብራችሁ እንድትቆዩ ጋበዝኳችሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። አዲስ የሆናችሁ ካላችሁ ደግሞ subscribe ማድረግ እንዳይረሳ፣ ቪዲዮ ብዙ ሰዎች ጋር እንዲደርስ like አድርጉ። መልካም ቆይታ። ደውልለታለሁ። እንግዲህ ውድ ቤተሰቦች እስኪ ደርሷል። በመኪና የመጣ ነው። አገኘውና እስኪ ያለውን ነገር ደግሞ እናወራለን። ለማውራት ሞክራለሁ። ለማንኛውም እስኪ የሚፈጠረውን ነገር ትንሽ ያው ጭንቀት ውስጥ ከቶኛል። ያው እሱም ያልሆነ ስሜት ውስጥ እንደሆነ ተሰምቶኛልና ለማንኛውም ስንገናኝ የሚፈጠረው ነገር አብረን የምናየው ይሆናል። በተረጋጋ መንፈስ ተረጋግቼ በ normal ላወራው እሞክራለሁ። እሞክራለሁም ሳይሆን እንደዛ ነው የማወራው። እላፊ ነገር ውስጥ ላለመግባት ላለመጋጨት ሲባል በሰላም መጨረስ ስላለብን በሰላም ለማውራት እሞክራለሁ። አብራችሁ ይቆዩ። Okay፣ ይኸውና መኪናው። እሺ፣ ለማንኛውም ኑ። ሰላም። ለማንኛውም ያው ካሜራው እዚህ ጋር ይሁን፣ ምክንያቱም ስለተገናኘንበት ጉዳይ ስናወራ ያው መረጃም ማስረጃ ማለት የምንሰበሰበው ሁለታችን እና ስለተፈጠረው ነገር ሁለታችን ላይ የሆነ ስላለው ነገርና ስለ case ኡ እንድናወራ ስለፈለኩ ነው።
ስለ case ኡ ለማውራት ጊዜው አሁን ነው ብለህ ታስባለህ? አልረፈደም? አልሄድንም ብዙ ርቀት።
ይኸውልህ ስለ case ኡ መጀመሪያም ላወራ ሞክሬ ነበር አይደለ? እዚህ case ውስጥ እጅ እንዳከት ብላኝ ነው።
Okay፣ እዚህ case ውስጥ እንዳትገባ ማለቴ እኔ ቤተሰቤን፣ ስራዬን፣ ህይወቴን በአጠቃላይ የሚበጠብጥ ነገር እንድታወራ ያደርጋል ማለት ነው።
እኔ ይኸውልህ ቤተሰብህን፣ ስራህን ወይ ደግሞ ህይወትህን ይበጠብጠዋል ብዬ አይደለም ያን ነገር ያደረኩት። ነገር ግን ላወራ ሞክሬያለሁ። ማስረጃ እየተላከልኝ ነው።
ገንዘብ ተቀብሏል፣ ገንዘብ ወስዶ ነው የሚሰራው የሚለው ነገር ቤተሰቤን እንደሚበጠብጥ ህይወቴን እንደሚረብሽ አታውቅም
ይኸውልህ ሰማኛለህ እንዴ? ስለ እሱ ላናግር ሞክሬያለሁ እኮ ፍቃደኛ አልሆንክልኝም።
ፈቃደኛ አልሆንክልኝም።
አለኝ የምትለው ማስረጃ ለምን አትልክልኝም ነበር?
ለምን እልክልሃለሁ? ላሳይ
አለኝ የምትለው ማስረጃ ለእኔ መላክ አይቀልም ነበር?
ይኸውልህ ላሳየህ እያልኩ ነው። ማስረጃ አለኝ ና እና ይኸውልህ የተላከልኝ ነገር አለ እናወራ ስላለን
እዚህ case ውስጥ አትግባ። እኔን ማመን ለምን ከበደ?
ሲጀምር አንተ ለምን እዚህ case ውስጥ እንዳልገባ ይኸውልህ አይደለም አንድ ነገር ስማኝ።
ቆይ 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 ለምንድን ነው የምትገባው?
ይኸውልህ ለምንድን ነው የምትገባው?
ለምንድን ነው እኔ ያዝከው case ውስጥ ገብቼ ባውቃለሁ።
ምን ማለት ነው? ምን ማለት ነው? እኔም እኮ እዚህ ጋር እኮ በሌላ አንተ በአንድ ወገን ነው ያዝከው አይደለ? እኔ ደግሞ በተሰጠኝ በተጠራሁበት ወገን ነው ሄጄ case ኡን ያዝኩት አይደለ? እኔ በሁለቱም ወገን እኮ አልሄድኩም። አንተ አሁን ይኸውልህ ሁለቱም ጋር መሄድ ነው። ሁለቱም ጋር መሄድ ብቻ ሳይሆን እኔም ቢያንስ እንኳን ቁጭ ለማናገር ይኖርብህ ነበር። ላናገርህ ሞከርኩኝ አይደል? ማስረጃዎች እየተላኩልኝ ነው፣ ቪዲዮዎች እየተላኩልኝ ነው። ምንድን ነው ይሄ ነገር? ስለዚህ እዚህ case ውስጥ እጅ እንዳከተብ ላይ የሚሄድ ማለት ምን ማለት ነው?
ለምን ትከታለህ?
ለምንድን ነው የማልከተው? ከተጠራው ሰው ተበደልኩኝ ብሎ ከጠራኝ ለምንድን ነው የማልገባው?
ምን ማለት ነው? ልታወራ ነው የመጣው?
አይደለም፣ ሰው ተበደልኩኝ ብሎ ካላለኝ ለምንድን ነው የማልገባው?
ልታወራ ነው የመጣው?
ይኸውልህ፣ አሁን ይኸውልህ ትሰማኛለህ?
ልታወራ እሰጥሃለሁ፣ አውርተህ ትወርዳለህ።
እንድናገር ነው የመጣሁት።
ከሆነ ግን እንድናገር እድል እንድናገር እድል ስጠኝ።
ስለዚህ እንናገር፣ እንናገር ሁለታችንም። አንተ ይኸውልህ አሁን ሲጀምር እኔ ልጯጯህ አልመጣሁም ነበር። ስሜታዊ የሆነ ስሜታዊ አታርገኝ። ተረጋግተን ሁለታችንም የተፈጠረው ነገር እንናገርበት።
እኮ ልታወራ ነው የመጣው?
እሺ ንገረኝ፣ ማለት ያለብህን ነገር ተናገር፣ ችግር የለውም።
እኔ አንድ case ሲይዝ ሁለቱንም ወገን እንደማናግር ታውቃለህ። ሁለቱንም ወገን ነው የምታናግረው።
እሺ።
ለምንድን ነው አንደኛውን ወገን አንተ ሄደህ ማናገር የፈለገው? እኔ እዛኛው ወገን ጋር እንደምመጣ አታውቅም?
እሺ።
የትኛውን ፕሮግራም ነው አንድ ወገን አይተን የሰራ ነው? እንደዛ ተሰርቶ ያውቃል የኛ ስራ?
አያውቅም።
ስለዚህ ምንድን ነው እዛኛው ወገን ጋር የወሰደ?
እሺ ምንድን ነው ልመልስልህ? ልመልስልህ መልሱን?
እንድትመልስልኝ እኮ ነው የመጣው አይደል?
መልካም። ተደወለልኝ፣ ተጠራው። Case ኡ በተደጋጋሚ ጊዜ በስልክ ተነገረኝ። ቪዲዮ ማስረጃ፣ ፎቶ ማስረጃ ተላከልኝ። ምንድን ነው ይሄ ነገር እየሆነ ያለው ነገር ብዬ ስጠይቃቸው ዘላለም case ሰጠነው፣ ፋይል ሰጠነው። ፋይሉን ከኛ ከወሰደ በኋላ እኛን አይናችን ላፈር አለን። ስንደውልለት አያነሳም፣ ከኛ ጋር መገናኘት አይፈልግም። ምንድን ነው እያደረገ ያለው? ከወንድማችን ጋር ከከሰስነው ሰውዬ ጋር ዘላለም solution እንዲያመጣልን ከምንፈልግበት ሰውዬ ጋር ተመሳጥሮ እኛን እየበደለን ነው። ሰውየውን ስንከታተለው ደግሞ ወንድማችንን ስንከታተለው ከእሱ ጋር ተገናኝተው እቃ ሲቀባበሉ አየናቸው። ቪዲዮም ፎቶም ቀረጽን። ይኸው ብሎ ማስረጃ ቀረቡልኝ። ላናግርህ ሞከርኩ። እዚህ case ውስጥ እጅ እንዳከት ብለን ብቻ ነው የሄድከው። ቢያንስ ያለው ነገር የተፈጠረው ነገር አላብራራልኝም።
አንተ እኔን ማመን
እና እነዚህ ልጆች ተበደልን እያሉኝ እኔ ጥያቸው መሄድ ነበረብኝ።
አንተ እኔን ማመን ለምን ከበደ?
እኔ አንተን ሳላምን ቀርቼ አይደለም ዘላለም።
ካመንከኝ እኮ ይህንን case በራሱ መንገድ ይፈታዋል ብለህ ታስባለህ እንጂ ገንዘብ ተቀብሎ ተመሳጥሮ
እንዴት ሆኖ ነው እነዚህ ልጆች ይኸውልህ እነዚህ ልጆች እኮ ይኸውልህ አሁን እየተከታተልኩት ነው።
case ኡን እየተከታተልከው አይደለም? እየተከታተልከው ነው አይደለ? ምን ያህል deep እንደሆነ እያየ ነው።
ይኸውልህ ሁለታችንም አንድ ነገር ልንገርህ። እኔ ቪዲዮ ከለቀቅኩ በኋላ ነው ያንተ ቪዲዮ የወጣው።
ይሄ ቤተሰብ ዘራፊ ነው፣ ሌባ ነው። ከታች እስከ ላይ ችግር ያለባቸው ሰዎች ናቸው። ትክክለኛ ወራሽ አይደሉም፣ ሌቦች ናቸው። ሲሰርቁ ተባብረዋል፣ ማስረጃ ይዘዋል። ከዛ በኋላ ለመካፈል እየተቦጫጨቁ ነው ያሉት። ዛሬ ላይ ጠፋች ምትላትን እኔ ብቻ አይደለሁም፣ ህግ ይፈልጋታል።
ይኸውልህ ትሰማኛለህ? ይኸውልህ ትሰማኛለህ? እሱ አንተ በራስህ መንገድ ያረጋገጥከው ነገር ነው። ሊሆን ይችላል፣ ላይሆንም ይችላል። ነገር ግን እኔ እናንተ ላይ እየተፈጠረው ስላለው ነገር ነበር ላወራ የመጣሁት።
እኔ እናንተ ምንም የለንም ከዚህ ከዚህ በኋላ እኔ እናንተ ምንም የለንም።
እኔን ቁጭ ብለህ ተረጋግተህ ልታወራኝ ይገባ ነበር። ምንም የለንም።
እያወክ ነው ቤተሰቤን፣ ህይወቴን፣ ስራዬን የሚበጠብጥ ነገር የሰራው አዎ ጨርሰናል።
ስለዚህ እኔ እናንተ እዚህ ጋር ስለዚህ እኔ እናንተ እዚህ ጋር ነው የምንጨርሰው። እርግጠኛ ነህ?
አዎ።
ይኸውልህ ትሰማኛለህ? እንደዛ ካልክ ማለት ነው በዚች ልጅ መጥፋት ማለት ነው እኔም አንተም ተጠያቂ ነን። ምክንያቱም ሁለታችንም ነን ይሄን case ያዝነው። More ደግሞ አንተ በዚህ ጉዳይ ደግሞ እንደማንላቀቅ ነው ማለት ነው።
የትም አጠፋም አውቃለሁ። ስለዚህ ውረድልኝ።
መቼም ቢሆን እንደማንላቀቅ ችግር የለውም።
ውረድልኝ።
ችግር የለውም። እሺ ይቅርታ ውድ ቤተሰቦቼ፣ በጣም በጣም ይቅርታ ስሜታዊ ስለሆን ማለት ነው። ማለት እኔ በተረጋጋ መንፈስ ነገሮችን እንጨርሳለን፣ ነገሮችን እናስተካክላለን ብዬ ነው ነበር ያሰብኩት። ነገር ግን እሱ ፍቃደኛ አልሆነም። ጭራሽ ደግሞ ሊወቅሰኝም እያሰበ ነው። ምክንያቱም እኔ ላናግረው ሞክሬ ነበር ከመጀመሪያም የራሱ ጉዳይ። ከዚህ በኋላ የሚፈጠረው ነገር ኃላፊነቱን ይውሰድ። እኔ ከዚህ በኋላ ምንም ነገር ምክንያቱም ተማምነን እስካልሰራን እስከማምነን እስካላወራን ድረስ እንደዚህ አይነት ነገር ውስጥ በታምር ነው በቃ ማልሰማው እኔም ማለት ነው። እስኪ ማን እውነት ነው የሚያሸንፈው፣ ግን የማን እውነት እንደሚወጣ እናያለን። ለማንኛውም አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። Subscribe ማድረግ እንዳይረሳ። ሰላም ዋሉልኝ።